በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን በኦሪት ዘፍጥረት ምዕራፍ 4 ላይ ተጽፎ እንደምናነበው የአዳምና የሔዋን የአብራክ ክፋይ የሆነውን የዋሁን አቤልን ነው።
የዋሁ አቤል እንግዲህ ያው መሰረቱ አባታችን አዳም በገነት በቅድስና በንጽህና እንደ መላእክት በተድላ በደስታ ሲኖር በምክረ ከይሲ በሰይጣን ተታሎ ትእዛዝ እግዚአብሔርን አፈረሰ። ዕፀ በለስን በላ። ዕፀ በለስን ከበላ በኋላ ከገነት ትእዛዙን ስለተላለፈ እንዲወጣ ሆኗል። ከገነት ከወጣ በገነት 7 ዓመት ከ1 ወር ከ17 ቀን ይላሉ አባቶቻችን ከኖረ በኋላ ያው ግዴታ ነው ወጣ። ገነትን በሱራፊ ሰይፍ እግዚአብሔር አስጠበቃት። እያዘነ ሲኖር ምን አለው እግዚአብሔር? ተስፋ ሰጥቶታን፣ ቃል ኪዳን ሰጥቶታን፣ ቀኖና ሰጥቶታል። ምንድን ነው የሰጠው? በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወትቤዘወከ በመስቀልየ ወሞትየ። በ5 ቀን ተኩል ከልጅ ልጅ ተወልጄ በሜዳህ ድኬ በመስቀል ተሰቅዬ አድንሃለሁ የሚል ተስፋ ሰጥቶት ነበርና ያው ግዴታ መወለድ ግድ ዘግይቶ ይከብሩ በልጅ እንደሚባለው ወድቆ ይነሱ በእጅ ተስፋ አድርጎ ወደ ምድረ ፋይድ ወርዷል። በምድረ ፋይድ 100 ዓመት ኑሯን አዳም። 100 ዓመት ከኖረ በኋላ ቅዱሳን መላእክት እግዚአብሔር ምን አለህ? ምንድን ነው አዳም ኑሮህ እንዴት ነው አሉት። ሲጠይቁት አይ እኔማ እግዚአብሔር በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ብሎኛል። እንደዚህ ስላለኝ ተስፋዬ እግዚአብሔር ነው። ወይእዜኒ መኑ ተስፋዬ አኮኑ እግዚአብሔር እንዳለው መዝሙረኛው ተስፋዬ እግዚአብሔር ነው። ስለዚህ እሱን ነው የምጠብቅ እና ታዲያ ምን ትጠብቃለህ? ውለዳ አሉት። አእመራ አዳም ለብእሲቱ ኦሪት ዘፍጥረት ምዕራፍ 4 ቁጥር 1 ላይ አዳም ሚስቱን አወቃት። የመጀመሪያው ቃየልና መንትያ ውሉድ ተወለዱ። ከዛ ቀጥሎ እንደገና አሁንም መንታ ወወለደት ወልደ ወወለደት ወልደ ተባዕተ ወወለተ። ሁለተኛ አቤል፣ መንትያው ደግሞ አቅሌማ ተወለደች።
ከመደበኛው ስሙ አቤል ከሚለው ኦርቶዶክሳዊት ቤተክርስቲያን የዋህ የሚል ተቀጽላ የሰጠችው ብቸኛው አባት ጻድቅ ቅዱስ አቤል ነው። አቤል ማን ነው ስንል እንግዲህ እንደ ቤተክርስቲያናችን አስተምሮ በብሉይም በሐዲስም በሊቃውንቱም በስፋት የተነሳ በሥርዓተ አምልኳችን፣ በቅዳሴ፣ በጸሎታችን ሁሉ ምናልባት ጊዜ ካለን በኋላ እንደምናየው ስርዓተ ጸሎታችን ስርዓተ ቅዳሴ ላይ ራሱ የአቤልን መስዋዕት የተቀበልክ ተብሎ ቅድመ ቅዳሴ አሐዱ ከመባሉ በፊት የሚነሳ ሁሉ አለው። በጣም በዝርዝር እና አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ አትናቴዎስ በርካታ ሊቃውንት የአቤልን ተጋድሎ የአቤልን የዋህነት ለእግዚአብሔር ቅርብ እንዴት እንደነበረ በጣም በሰፊው የተናገሩ ነው። እርግጥ በመደበኛው መጽሐፍ ቅዱስ ላይ ስናይ በአንድ ምዕራፍ ላይ አጠር ባለ የተወሰነ ይመስላል። ግን ሊቃውንቱ መተርጉማን እነ ቅዱስ ኤፍሬም ብሔራውያን የሚባሉት ኢትዮጵያን ሊቃውንትም ሆኑ ሌሎች ሊቃውንተ ቤተክርስቲያንም በጣም በስፋት የተናገሩለት በእኛ ቤተክርስቲያን ጻድቅ ቅዱስ ተብሎ በመጽሐፍ ቅዱስ የተመሰከረ ነው። ይሄ ጽድቅ ራሱ ባለቤቱ እግዚአብሔር በአዲስ ኪዳንም አምላካችን ኢየሱስ ክርስቶስ ጻድቅ መሆኑን የመሰከረለት ጌታችን ብቻ ሳይሆኑ ሐዋርያትም ሐዋርያው ቅዱስ ጳውሎስም ጭምር ስለሱ ማንነት የገለጸለት ታላቅ አባት እናትና አባቱ አዳምና ሔዋን የነበሩ በቤተክርስቲያናችን ጥር 2 ቀን በየዓመቱ ያረፈበትን ዕለት ምክንያት አድርጋ ቤተክርስቲያን የምታከብርበት ታላቅ አባት ነው።
አቤል ከአባቱ ባየው መሰረት በትውፊት ቢያንስ በ7 ቀን 3ቱን ቀን ለእግዚአብሔር መስዋዕት ያቀርባል። ወይደልል ለአቡሁ ወለእሙ፣ ቀናና ትሁት የሆነ ጻድቅ የሆነ ልብ አለው። እናት አባቱን ይታዘዛል፣ እናቱን ያከብራል፣ አባቱን ያከብራል። ምንድነው የሚለው? ወይጼሊ ወኮነ ይጼሊ ወይጸውም፣ ይጾማንም ይጸልያንም እና ስጋውን ለነፍሱ አስገዝቶ እግዚአብሔር የሚወደውን ስራ የሚሰራ ሰው ነበረ። ይሄ ሰዓት ቤተ ክርስቲያንንና ዓለምን የምናይበት ነው።
ስለዚህ ልዩ ያደርገዋን ከአዳም ልጆች ማን? አቤል። በተቃራኒ ደግሞ ዓለም ቃየላውያን ደግሞ በተለየ መንገድ እንደዚያው ወያፈቅር ኢኮነ ዘያፈቅር መስዋዕተ ወቁርባነ ወቃየልሰ ኢኮነ ዘያፈቅር መስዋዕተ ወቁርባነ። በተቃራኒው ደግሞ ያኛው እንቅልፋም ነበረ። ቁርባንም መስዋዕቱን በዛ ሰዓት እንግዲህ መስዋዕተ ወቁርባነ ይፈቀድኩ ለከ ምንድን ነው? ከምንም በላይ ከመስዋዕቱ ከምንሰጠው ምጽዋት ከምናገልግለው አገልግሎት ይልቅ መጀመሪያ እግዚአብሔር ልብን ነው የሚያየው። የተሰበረ ልብን የዋህ መንፈስን እግዚአብሔር ይወዳል። ቃየል ደግሞ እንደዛ ሰው አልነበረም። ስለዚህ ከቃየልና ከአዳም ልጆች ከሌሎቹ አቤል የተለየ ነው። አቤል የቅዱሳን የጻድቃን ከአዳም ቀጥሎ በዛ ዘመን ክርስትናን የምናይበት፣ ደግነትን የምናይበት፣ የዋህነትን የምናይበት፣ ቅንነትን የምናይበት ሰው ነው።
አቤል የዋህ ሲባል አባ ሕርያቆስም የአቤል የዋህቱ ይላታል እመቤታችን ቅድስት ድንግል ማርያምን በቅዳሴ ማርያም ላይና ይህን ለማለቱ ጥንተ መሰረቱን ወደ ኋላ በጣም ሰፊ ነው። እዚህ ጋ የአቤልን ታሪክ በውስን ሰዓት ማየት አንችልም። ምዕመናን ምናልባት የሚደርሳቸው ከብዙ በጥቂቱ መሆኑን እንዲረዱ በቅድሚያ አሳስባለሁ። እንግዲህ የዚህ መሰረቱን ስናነሳ ወደ እናትና አባቱ መሄድ ግድ ይለናል። ነገርን ከስሮ ውሃን ከጥሮ እንዲባልና እናትና አባቱ እንደሚታወቁ የፍጥረት መጀመሪያ ከሰው ልጆች የመጀመሪያዎቹ የሰው ዘር አባትና እናት አዳምና ሔዋን ናቸው። አዳምና ሔዋን ታሪካቸውን እንደምናውቅ ሕገ እግዚአብሔርን በመጣሳቸው እግዚአብሔርን በማሳዘናቸው ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ አጡ። በዚህም ደግሞ በበደላቸው ቅጣት ደረሰባቸው። አንዱ ከደረሰባቸው ከጸጋ መገፈፍ ከክብር መጓደል ባሻገር ከነበሩበት ቦታ ላይ 2 ዓመት 7 ዓመት 7 ዓመት ከ2 ወር ከ17 ቀን ብቻ ነው የቆዩት። ይህ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 14 ላይ በመጽሐፍ ቅዱስ በ10 መጽሐፍት የተመዘገበ ነው። 7 ዓመት ከ2 ወር ከ17 ቀን ከቆዩ በኋላ መጽሐፈ ኩፋሌ እንደሚገልጸው በኃጢአታቸው በበደላቸው ተባረሩ። ይሄንን ማየት በጣም ተገቢ ነው። የአቤልን ምንጭ ለማየት አቤል እንዲሁ የተገኘ አይደለም የሚለውን እንድናይ ስለፈለኩኝ ነው። ነገር ግን በጣም የሚያስደንቀው አዳምና ሔዋን ከተባረሩ በኋላ 100 ዓመት በንስሐ አልቅሰዋል ይለናል። እንዲሁ ተባረናል ብሎ አልቀሩም። 100 ዓመት በሐዘን በልቅሶ ፈጣሪያችንን ካለመኖር ወደ መኖር ያመጣንን ግሩምና ድንቆ የፈጠረንን እግዚአብሔርን አሳዝነናል ብለው 100 ዓመት አለቀሱ። በዚህ እንባቸው እግዚአብሔር አምላክ በምሕረት ጎበኛቸው፣ ይቅር አላቸው ይለናል መጽሐፍ ሲነግረን። በምሕረት መጎብኘቱ አንዱ መገለጫው ብዙ ነው። በምሕረት እግዚአብሔር በምሕረት ይጎበኛልና ከተገለጠበት መካከል ዘር ሰጣቸው፣ ልጅ ሰጣቸው የሚለው እዚህ ጋር ይመጣል። ልጅ ሲሰጣቸው ከ100 ዓመት በኋላ አዳም ሔዋንን በግብር አወቃት ይላል። ያን ጊዜ የመጀመሪያ ልጅ መንታ መንታ ነው የወለዱት። የመጀመሪያው ልጅ ቃየልና ሉድ ናቸው የተወለዱት። ከቃየልና ሉድ ቀጥሎ ደግሞ አቤልና አቅሌማ ተወለዱ ይለናል መጽሐፍ ሲነግረን። ሁለቱ ተወለዱ። እነዚህ የወለዷቸውን ልጆች ለሁለቱም ስያሜ ሰጥተው ቃየልን ሀብት ስትለው እናቱም አባቱም ሀብት ነውና ስጦታ ነውና ብለው፣ ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው፣ ልበ አምላክ ቅዱስ ዳዊት እንደሚል ይህን ሲቀበሉ፣ አቤልን ደግሞ ሁሉን ማስረሻ፣ ሁሉን መርሻ፣ ሁሉ ከንቱ ሲሉት የስሙ ትርጓሜ በዕብራይስጡም እንደዚህ ይለዋልና ከንቱ አሉ። ምክንያቱም ከዛ በፊት የሄዱበት ጉዞ ሁሉ ከንቱ መሆኑ ጠቢቡ ሰለሞንም ሁሉ ከንቱ ከንቱ እንዳለ ይህን አደረጉና ምስጢርን አስማምቶ ስያሜ ሰጥተው ነው።
አቤል ከአባቱ ባየው መሰረት በትውፊት ቢያንስ በ7 ቀን 3ቱን ቀን ለእግዚአብሔር መስዋዕት ያቀርባል። ወይደልል ለአቡሁ ወለእሙ፣ ቀናና ትሁት የሆነ ጻድቅ የሆነ ልብ አለው። እናት አባቱን ይታዘዛል፣ እናቱን ያከብራል፣ አባቱን ያከብራል። ወኮነ ይጼሊ ወይጸውም፣ ይጾማንም ይጸልያንም እና ስጋውን ለነፍሱ አስገዝቶ እግዚአብሔር የሚወደውን ስራ የሚሰራ ሰው ነበረ። ይሄ ሰዓት ቤተ ክርስቲያንንና ዓለምን የምናይበት ነው። ስለዚህ ልዩ ያደርገዋን ከአዳም ልጆች ማን? አቤል። በተቃራኒ ደግሞ ዓለም ቃየላውያን ደግሞ በተለየ መንገድ እንደዚያው ወያፈቅር ኢኮነ ዘያፈቅር መስዋዕተ ወቁርባነ ወቃየልሰ ኢኮነ ዘያፈቅር መስዋዕተ ወቁርባነ። በተቃራኒው ደግሞ ያኛው እንቅልፋም ነበረ። ቁርባንም መስዋዕቱን በዛ ሰዓት እንግዲህ መስዋዕተ ወቁርባነ ይፈቀድኩ ለከ ምንድን ነው? ከምንም በላይ ከመስዋዕቱ ከምንሰጠው ምጽዋት ከምናገልግለው አገልግሎት ይልቅ መጀመሪያ እግዚአብሔር ልብን ነው የሚያየው። የተሰበረ ልብን የዋህ መንፈስን እግዚአብሔር ይወዳል። ቃየል ደግሞ እንደዛ ሰው አልነበረም። ስለዚህ ከቃየልና ከአዳም ልጆች ከሌሎቹ አቤል የተለየ ነው። አቤል የቅዱሳን የጻድቃን ከአዳም ቀጥሎ በዛ ዘመን ክርስትናን የምናይበት፣ ደግነትን የምናይበት፣ የዋህነትን የምናይበት፣ ቅንነትን የምናይበት ሰው ነው።
አባታችን አዳም ጥንቁቅ ስለነበረ በስርዓት አምልኮ ለእግዚአብሔር መስዋዕት እያቀረቡ ጸሎት እያደረሱ ከእግዚአብሔር እንዳይጣሉ ሰፊ ነገር ያደርጋል። ሙያን ያስተምራቸዋል። በግብርናውም በአርብቶ አደሩም በእንስሳቱም ጸሎትም እንዲያደርሱ ያደርጋል። ይሄንን በመንፈሳዊነት ያሳድጋል። እዚህ ጋር አንዱ ቃየል ግን በጣም ሲበዛ ቸልተኛ እንደነበረ፣ እናትና አባቱን ለመስማት ታዛዥ እንዳልነበረ፣ መስዋዕትም በአግባቡ ያቀርብ የማያቀርብ ቢሄድ እንኳን ቸልታ የነበረው ወይ አርፍዶ ወይ ደስ በማይል ሁኔታ ነበር እና እድገታቸው ይህን ይመስላል። እንግዲህ የአቤል የዋህነቱ ከምንድን ነው ምንጩ ነው? አቤል ግን የሚነገረውን እናትና አባቱ የሚሉትን ሁሉ የሚያከብር ነው። ስለዚህ በዚህ መሰረት መጓዝ ጀመሩና
ሁለቱ ወንድማማቾች ምድርን የሚያርሰው ቃየል ከምድር ፍሬው፣ እረኛው አቤል ደግሞ ከበጎቹ አንዱን ለእግዚአብሔር መስዋዕት አቀረቡ። እግዚአብሔርም ወደ አቤልና መስዋዕቱ ተመለከተ፣ ወደ ቃየልና መስዋዕቱ ግን አልተመለከተም። ለምን ብለን ስንጠይቅ
በኦሪት ዘፍጥረት ምዕመናን ሰፋ አድርገው ማንበብ ይችላሉ። ምዕራፍ 4 ከቁጥር 1 ጀምሮ አዳም ሚስቱ ሔዋንን አወቀ፣ ጸነሰችም፣ ቃየልንም ወለደች፣ እርሱም ወንድ ልጅ ከእግዚአብሔር አገኘው አለች። ይህን ራሱ ከእግዚአብሔር አገኘው ከአዳም አላለችም። ይሄም በጣም ሰፊ ትርጉም ያለው ነው። ምክንያቱም እግዚአብሔር በበረከት ስለጎበኛት ከእግዚአብሔር አገኘው አለች። ደግሞ ወንድሙን አቤል ወለደች፣ አቤልም በግ ጠባቂ ነበር እያለ ይቀጥላል። ታሪኩ በስፋት እዚህ ላይ ያለ ማንበብ ነው። እንግዲህ ይህን ሲያደርጉ ሁለቱን ለጋብቻ አሰባቸው። ሁለቱን ለጋብቻ ሲያስብ ነገር ግን ምን አለ? በምድር ላይ ሌላ ሰው ስላልነበረ መንታ መንታ ነበሩ፣ ሴትና ወንድ፣ ሴትና ወንድ። ከቃየል ጋር ሉድ የተባለች ከአቤል ጋር ደግሞ አቅሌማ የተባለች ነበር የተወለዱትና ስለዚህ ማራራቅ ፈለገና ይላል። ይሄ በጣም ለጋብቻ የእግዚአብሔርን ሐሳብ ለመፈጸም በጣም ቅርብ የሆነ መጋባት እንደሌለበት አሁን በአሁኑ በኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት ዘር ይላል ራሱን የቻለ ይሄ ወደፊት በስርዓተ ጋብቻ ተክሊል የምናየው ሊሆን ይችላል። ግን አሁን ባለው ሰው ቢያንስ ወንድም እህቱን አሁን በተመሳሳይ ሰዓት የተወለዱን ከማግባት ይልቅ በተራራቀ ሰዓት በተራራቀ ጊዜ ያሉት ይሻላል ብሎ ይሄን አሰበና የቃየልን እህት ለአቤል የአቤልን እህት ለማን አደረገ? ለቃየል። ይሄ ማለት ሉድን ለአቤል አቅሌማን ለማን አደረገ? ለቃየል አደረገ። ይህን ሲያደርግ ቃየል ተከፋ ይላል። አቤል ግን አባቱ አግባም ሲለው እሺ ነው፣ ይህንን አድርጌላለሁ ሲለው ተቃውሞ አላቀረበም። ይሄ የዋህ ነው የአባቱን ብቻ። ምክንያቱም አባቴ በየትኛውም መንገድ ለኔ መጥፎ አያስብም ብሎ ስለሚያስብ ማለት ነው። አባቱን መቀበሉ ይሄ ራሱ አንዱ የዋህነቱን አባቱን ማመኑ በአባቱ ስር መሆኑን ያሳያል። ቃየል ግን ከፋው ይላል። ቃየል የከፋው ሁለት መሰረታዊ ምክንያቶች አሉ። አንደኛ ሰው ሰውኛ በሆነ መንገድ physical appearance ወይም ተክለ ቁመና የሚባለውን አየና እንግዲህ ውበት እንደ ተመልካቹ ነው። ይሄ ስጋዊ ውበት ለአንዱ ቆንጆ ለአንዱ መጥፎ ሊሆን ይችላል። በሱ አንጻር ግን አየና አብራው ከጎኑ የተወለደችው የቃየል እህት መልከ መልካም መስላ ስለታየችው እንጂ እግዚአብሔር አስቀያሚ ፍጥረት አልፈጠረም። እዚህ ጋር መጠንቀቅ አለብን። ስለታየችው እሷም መልከ መልካም የሆነችውን እናቴን የምትመስል ማግባት አለብኝ ብሎ አሰበ። ሁለተኛው አዳም ሊበድለኝ ነው የሚል በራሴ ፍቃድ በአባት በእናቴ ምርጫ ሳይሆን በራሴ ሐሳብ እጓዛለሁ የሚል ምንጭ ነው ይሄን ያመጣው። ሶስተኛው በጣም እዚህ ጋር ወይም ሁለተኛው ሶስተኛ አድርገን የምናየው አባታቸው አዳም አራርቆታል። ቅድም ያልኩትን ይህም በጣም ማስተዋል ይገባል። የቃየልን ለአቤል የአቤልን እንዲያደርጓል። ይህን አልተቀበለም። ሕገ እግዚአብሔርን በሕገ ልቦና የነበረውን አዳም የተቀበለውን ተወውና በራሴ ሐሳብ እጓዛለሁ አለ። ስለዚህ አዳም ምን አደረገ? አዘነ። ልጁ ባለመታዘዙ አዝኖ አልቀረም። እንግዲህ የኔ ሐሳብ ብቻ እንዳይሆን ፍቃደ እግዚአብሔርን እንጠይቅ፣ መስዋዕት እግዚአብሔርን እናቅርብና እግዚአብሔር እውነታውን የኔ ሐሳብ ነው የእናንተ ሐሳብ የሚለውን ያመልክታል ይላል። ስለዚህ ሁለቱም መስዋዕት ይዘው እንዲቀርቡ አደረገ።
አቤል ምንድነው ስራው? በግ መጠበቅ ነው። በግ ይጠብቃል። ከበጎቹ ጸጉሩ ያላረረውን፣ ቀንዱ ያልከረከረውን፣ የሰባውን ያማረውን ለእግዚአብሔር ያቀርብ ነበረ። እንደውም የአቤል መስዋዕት ለክርስቶስ ቅዱስ ዮሐንስም እንደተናገረው ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ ነው የዓለምን ኃጢአት የሚያስወግድ እነሆ የእግዚአብሔር በግ እንዳለው ለክርስቶስ ምሳሌ እንደሆነ እንደውም ቅዱስ ዮሐንስ አፈወርቅ አባታችን ምንድን ነው ያለው? ዛቲ መስዋዕት ክብርት ትትሜሰል በክርስቶስ፣ የዚህ የአቤል መስዋዕት በክርስቶስ መስዋዕት ትመሰላለች። ለክርስቶስ እንኳን ለዛ ለክርስቶስ መስዋዕትነት ምሳሌ የሆነ ነው። ምክንያቱም በኋላ የሚታይ ነው። በዚህ በቅንነቱ በደግነቱ በአማኝነቱ ፈተና መጥቶበታል። ያውም ወንድሙ።
እግዚአብሔር ባይበላውም ባይጠጣውም ንጹሕ ነው፣ ንጽሐ ጠባይን ይፈልጋልና ብሎ የተመረጠውን ምን አደረገ? ለእግዚአብሔር መስዋዕት ማቅረብ ይገባኛል ብሎ ወደ እግዚአብሔር ወደ መስዋዕት ማቅረቢያ ይዞ ሄደ። ቃየል ግን ቸልተኛ ነው ከቀድሞ ጀምሮ። ሕይወትን ቅድም ባጭሩ እንዳየን በቀድሞ በስርዓተ ጸሎት አዳም መስዋዕትን ሲያቀርብ የአዳምን ቃል ለመስማት የእናቱ ቸልተኛ ነበረና እንግዲያው ሊድ በሚል ብቻ እንዲሁ ከእህሎቹ መካከል አሰስገሰሱን ያልተመረጠው በጣም በርካታ ፍሬ ያሉት የደረሱ ፍሬዎች አሉ፣ የተመረጡ አሉ። ወፍ ያልበላቸውን አራዊት ያልበሉትን ንጹሑን መምረጥ መልቀም ሲገባው እንዲሁ አሰስገሰሱን ተሸክሞ ሄደና በእግዚአብሔር ፊት አቀረበ። ሁለቱም አቀረቡ፣ ጸሎት ደረሰ። ማንን? ፍቃድ እግዚአብሔርን ለማወቅ ማለት። ይህም በጋብቻ ሕይወት ውስጥ ፍቃድ እግዚአብሔርን መጠየቅ በስራችን ሁሉ ያስተምረናል። ይህን ጊዜ እግዚአብሔር በእሳት ወርዶ ከሁለቱ የአንዱን መስዋዕት ወይም የሁለቱን ይቀበላል። መስዋዕት ተቀበለ ማለት እሳት ወርዶ ነው። ስለዚህ እሳት ከሰማይ ወረደና የአቤልን መስዋዕት ወሰደው፣ የቃየልን ግን አልወሰደም። ይሄም የእግዚአብሔር ፍቃድ መሆኑ ታወቀ። አዳምም ትክክል መሆኑን አረጋገጠ። ነገር ግን ቃየል አዘነ። ቀድሞ አባቴ በደለኝ፣ አሁን ደግሞ እግዚአብሔር አሳዘነኝ ብሎ ፊቱ ከሰል ሆነ፣ ጠቆረ፣ አዘነ ይላል። ያን ጊዜ እግዚአብሔር አናገረው። እንደውም እንዲህ ይላል። በዚህ በመጽሐፍ ቅዱስ ስንመለከት በኦሪት ዘፍጥረት ምዕራፍ 4 ቁጥር 5 ላይ እንዲህ ይላል፣ ቃየንም እጅግ ተናደደ ይላል። በራሱ ስህተት የተዛባ ያልተመረጠ መስዋዕት አቅርቦ የእግዚአብሔርን ሐሳብ ሊቀበል እሺ ማለት ሲገባው ተናደደ፣ ከፈቃድ እግዚአብሔር ውጭ ሆነ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው ለምን ተናደድክ? አናገረው። በጣም የሚገርም ነው። እግዚአብሔር ምንም ብናሳዝነው ብንበድለው ያናገረናል፣ በንስሐ እንድንመለስ ማለት ነው። አቤልን እንኳን አላናገረው። ለቃየል የቀረበውን ያህል ወደ አቤል አልቀረበም። አቤል ቀረበውና ምን አለው? ወደ ቃየል ቀረበና ለምን ተናደድክ? ለምንስ ፊትስ ጠቆረ? መልካም ብታደርግ ፊት የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች አለው። መልካም ባለማድረግ ነው። ይሄን ነገረው። አሁንም ወደ የከፋ ጥፋት እንዳይሄድ እግዚአብሔር መልካም ኃጢአት በደጅ ነው። አሁን ያልተቀናጀ ወይም ያልታሰበ መስዋዕት ነው ያቀረብከው። ቀጣይ ደግሞ ኃጢአት ብሎታል። ተመልከች፣ መስዋዕት በፍቃድ የምናቀርበው ነው። ቀጣይ ደግሞ ኃጢአት በደብ ምክንያቱም በቀል በስሜት ሲያድር፣ በልቦናችን ሲያድር፣ ክፋት ሲያድር፣ መናደር ሲመጣ፣ ፍቃድ እግዚአብሔርን የቤተሰብን ሐሳብ አለመፈጸም ሲቀጥል ወደ ኃጢአት ይሄዳል። ኃጢአት በደጅ ታደባለች አለ። ይሄን ግን አልሰማም። ጭራሽ ምን ማድረግ እንዳለበት ማጉረምረም፣ በእናት በአባት በእህት በወንድሞቹም በእግዚአብሔር ላይ ማጉረምረም ጀመረ። ይህን ሲያጉረመርም ሴጣን ወደ ልቡ ገባ ይላል። ሴጣን ወደ ልቡ ገባና ለምን ትናደዳለህ አለው። እግዚአብሔርስ ለምን ትናደዳለህ ብሎ የጠየቀው በንስሐ እንዲኖር ቀጣይ ሕይወቱ ያማረ እንዲሆን ነው። ሴጣን ግን በደካማ ጎን ለምን ትናደዳለህ አለው። ለምን አልናደድም አለው። ለሴጣን መለሰለት። እንዴ ወንድምህን ለምንድን ነው የማትገለው? እርሱን ገለክ እሱን አጥፍተክ አንድ አይደለም ሁለቱም ማግባት የእናትና አባትም ወራሽ ሆነ መኖር ትችላለህ የሚል መልእክት አስተላለፈለት። አሃ ይሄም አለ አለ። ምክር ሰጠው፣ የተሳሳተ ምክር። በዚህ ምክር ብቻ አልቀረም። ኢትዮጵያውያን ሊቃውንት፣ ብሔራውያን ሊቃውንት የኦሪት ዘፍጥረት ትርጓሜ ላይም በስፋት የሚያስቀምጡታል። በዚህ ብቻ ሳይሆን አገዳደሉን ለማሳየት ሴጣን በአንድ በኩል በአምሳለ ሰው፣ በአንድ በኩል በአምሳለ ቁራ ተመስሎ ያ ሰው የሚመስለው ልክ እንደ ድራማ እንደ ፊልም ሆኖ ማለት ነው። አንደኛው ሰው ሴጣን ነው፣ ሰው መስሎ ነው። ሌላ ከነሱ ውጪ ሰው የለም። ቁራን በድንጋይ መጥቶ ሲገድል አሳየው። መግደል እንዴት እንደሚቻል በተግባር አስተማረው ማለት ነው። ለዚህ ነው መጽሐፈ ሲራክ ላይ ስንሄድ ለሰው ልጆች መግደልን፣ ጦር መስራትን፣ ቀስት መስራትን ያስተማረ አዛዜል የተባለ ሴጣን ነው ይላል። ስለዚህ አስተማረው። አሃ ለካስ እንዲህ በድንጋይ ብመታ ሞት አለ ማለት ነው የሚለውን ተማረ። ይህን ተማረና በልቡ ሸመቀ። ይህንን ይዞ ነው በጣም የአቤል ሕይወት እዚህ ጋር ነው የሚያሳዝነው። አቤል ግን ይሄ ሁሉ ሲሆን በየዋህነት ስራውን ይፈጽማል። ምንም አይነት ክፋት የለበትም።
እሱ ግን አሰበና አንድ ወቅት ላይ በሌላ ጊዜ ጠብቆ አቤል በጎቹን በተራራ ላይ ያሰማራል፣ በለመለመ ሳር ውስጥ መካከል ያስግጣቸዋል፣ ውሃ ያጠጣቸዋል፣ በጣም ይንከባከባል። አባት እናቱን ያስደስታል። ለወንድሙም እንዲሆነው እንኳን ክፉ አልነበረም፣ በእህቶቹም የተወደደ ነበር ይላል ሲል ቃየል ወደ እሱ ወደ ተራራው፣ ቃየል የነበረው በሜዳማ ስፍራ ነው፣ አዝርት አትክልት ባሉበት በእርሻ ነውና ወደ እርሱ መጣና ወንድሜ ምን ትሰራለህ አለው። በዚህ እንዲህ አደርጋለሁ ሲለው ናና ወደ ሜዳው እንሂድ፣ እኔ አንተን በጎች ያንተን ከብት ያንተን እንስሳት እንዳየው ወደ እኔ ናና የኔንም ልምላሜን እርሻዬን ጎብኝልኝ፣ በዛውም እሸቱን እንኩቶን እንበላለን ውሃም እንጠጣለን አለው። አቤል የዋህ አይደል? ወንድሜ እኮ አዝኖ ክፉ ሊያደርግብኝ ይችላል ብሎ አላሰበም። ይሄ የዋህነት እኮ ነው። እኛ ሰዎች ከመሬት ተነስተን ምንም ሳያገናኘን እንዲህ ሊያደርጉብኝ ይችላል ብለን በክፋት ልንሞላ እንችላለን። ይሄ skeptic mind የሚባል አለ በስነ ልቦና ወይም ይሄ መጠርጠር። እሱ ግን ጠላት ሊሆን የሚችልበት ምክንያት እንኳን እያለው ወንድሙን አልጠረጠረው። እሺ አለው። ከተራራ ላይ ወረዱ። ወዴት? ወደ ሜዳ። ይሄንን ከተራራ ወደ ሜዳ መውረዳቸው ሊቃውንተ ቤተክርስቲያን ከልዕልና ዝቅ ማለትን ከሕይወት ወደ ሞት መምጣትን ይገልጹታል። ሜዳ ላይ ወረዱ። ይህን ያደረገበት ሌላው ምክንያት በተራራ ላይ ብገለው ሰው ሊያየኝ ይችላል፣ እናትና አባቴ እህቶቼ ሊያዩኝ ይችላል ብሎ ነው ይላሉ። ሌላው እዛ ምድር ላይ ባለ ምድረ ሜዳው ላይ አዝርት አትክልት ባሉበት ላይ ቢሆን ግን አድገዋል በቅለዋልና በዛ ውስጥ ብገድለው የሚያየኝ የለም፣ ሚስጥር ይደበቃል፣ እኔም ኑሮዬን እቀጥላለሁ ብሎ የ calculation አካሄድ ሄዶ ነው። ይሄን አደረገ። በአዝርቱ መካከል ተንቀሳቀሱ፣ ከፍሬውም ከእሸቱም ከእንኩቶም በሉ። ከዛ በኋላ ና የበላ ነው እንዲወራረድ ውሃን ጠጣ፣ ወደ ምንጭ ወደ ወንዝ እንውረዳለሁ። ይህን ሲያደርግም አቤል የዋህ ነው። አቤል ለምን የዋህ ተባለ የሚለው ነው ምክንያቱ። አቤል የዋህ ነው። እሺ አለ። እኔ ቀድሜ ልጠጣ አለና አጎንብሶ ውሃውን ጠጣ። እንዲያምነው ነው። ከዛ ቀጠለና ቃየል ጠጣ። ቃየል ከጠጣ በኋላ አቤል ሲጠጣ ከቁራ በተማረው ከሰይጣን በቀዳው ሰይጣን ባስተማረው ልቡ በክፋት በነደደው መሰረት በድንጋይ ጨፍጭፎ ገደለው።
ቃየል ሆይ ቀተለኒ፣ ወንድሜ ቃየል ገደለኝ ብሎ በርኑ ሲመልስ መሞቱ ተስፋ እንዳይቆርጡ ሞት እንዳለ በሱ ታወቀ። እንደገና ደግሞ መናገሩ ደግሞ በሄኖክ ሄኖክ ደግሞ ሙት እንደዛ ያስፈራራቸውን የሞት በእምነት ሄኖክ አካሄዱን እግዚአብሔር ከእግዚአብሔር ጋር ስላደረገ መንገዱን ሞትን ሳያገኘው ወደ ብሔረ ሕያዋን ሄዷል ማለት ነው። ስለዚህ ትንሣኤ ሙታን እንዳለ በሄኖክ ሞት ደግሞ በአቤል ታየ።
ቢጠበቅ ቀን ማታ ሌሊት አቤል ወደ ቤቱ አልተመለሰም። ቃየል ግን ተመልሶ መጥቷል። መመለሱ ብቻ አይደለም፣ የወንድሙ በቤት ውስጥ አለመኖር እንደ እናትና አባት ግድ አላለው። አዳም እናቱ ሔዋን ያው የእናት አንጀት ይባላል አይደል? ምን የሚባል አባባል አለ? እናቴ ባሰበችበት ቦታ አታውለኝ፣ ሚስቴ ባሰበችበት የሚባል አለ። ምክንያቱም እናት ልጄ ምን የሆነው ችግር አጋጥሞት ይሆን ትላለች። ያው ሚስት ሁሉንም ባያካትትም እየበላ ነው እየጠጣ ነው የሚባል እንደ አባባል አለና ምን አጋጥሞት ይሆናል ብለው ወላጆች ተጨነቁ። መጡና አላየውም ወይ? ከወንድምህ አልተገናኘህም ወይ? ወንድምህ አልተመለሰም፣ አውሬ በልቶት ይሆን? እንቅፋት መቶት ይሆን? ምን አጋጥሞት ይሆን ብለው ተጨነቁ። እሱ ግን ኑ እናፈላልግ ማለት ሲገባው በጣም አስደናቂ መልስ መለሰ። እኔ ወንድሜ ጠባቂ ነኝ ወይ? የእሱ ጉዳይ አይመለከተኝም። ዛሬስ በብዙዎች ነፍስ ክርስቲያኖች ይገደናል። በሚጠፉ በኃጢአት ከቅድስት ቤተክርስቲያን በሚርቁ በብዙ ችግር እኔ አይመለከተኝም የኔ ጉዳይ ብቻ ልንል እንችላለን። እኔ ወንድሜ ጠባቂ ነኝ አይመለከተኝም። የእናትና የአባት ጭንቀት እንኳን አልተጋራቸውም። የወንድሙ እንኳን ባይሆን አንዳንድ ጊዜ ያን ጊዜ አዳም ከቤቱ ወጣ። ልጁን አንዴ በተራራ አንዴ በሸለቆ አንዴ በሜዳ አንዴ በቋጥኝ በበረሃ ሁሉ መፈለግ ጀመረ። ወንዝ ዳር ደሙ ፈሶ ጭንቅላቱ ተጨቅጭቆ በድንጋይ ነፍስ ከስጋው ተለይቶ አገኘው። ያን ጊዜ እያለቀሰ እያነባ ልጄ ምን ሆነሃል? ምንስ አጋጥሞ ነው? ምን ሆነው እንዲሁም ካለ ልጄ ቃየል ወንድም አቤል እንዲያደርጋል ብሎ አላስበም። በእምነት ጠየቀው። ቃየል ነፍስ ከስጋው ብትለይም የዋህ ነውና አቤል ይቅርታ፣ አቤል የዋህ ነውና ጥያቄ ሲጠይቀው ነፍሱ ወደ ልቡ ተመልሳ ምን ብሎ መለሰለት ይላል? ያ የሞተው ወይም ያረፈው ወንድሜ ቃየል ይህን አደረገ፣ በድንጋይ ገደለኝ ብሎ ምስክርነቱን ሰጠ።
ሳይበድል የተገደለ ሞት በመጀመሪያ በአቤል ስለተጀመረ በኩረ ምውታን፣ በኩረ ምውታን ብቻ አይደለም፣ በኩረ ሰማዕታትም ይባላል። በኩረ ሰማዕታትም እውነትን በመያዙ በጽድቅ በመመላለሱ ከክፋት በመራቁ አባት እናቱን በማክበሩ ለእግዚአብሔር ታማኝ በመሆኑ መስዋዕት በመሰዋቱ ጻድቅ በመሆኑ ሳይበድል የተገደለ በየዋህነቱ አቤል ስለሆነ አቤል በኩረ ሰማዕታት በኩረ ምውታን ይባላል። ጌታችን ኢየሱስ ክርስቶስም በስብከቱ ጠቅሶታል። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ መካከል እስከገደላችሁት እስከ ዘካርያስ ድረስ ያደረጋችሁትም ብሎ እነዛን ፈሪሳውያን ወቅሶበታልና ጻድቅ ነው አቤል፣ ጻድቅም ነው፣ ሰማዕትም ነው፣ በኩረ ምውታንም ነው።
የትርጓሜ መጽሐፍት ሲገልጹ በልጁ ሐዘን ምክንያት 28 ዓመት አልቅሷል ይላል። ቀድሞ ቅድም ገልጸነዋል፣ 100 ዓመት በራሳቸው ሐዘን እኛ እግዚአብሔርን አሳዘን፣ አሁን ደግሞ ልጃችን እኛን አሳዘነን፣ ስለዚህ የልጃችን ሐዘን ሐዘን ነው ብለው ለ28 ዓመት ያህል አልቅሰዋል። እናትም አባትም 28 ዓመት ሙሉ በዚህ ነው። እና አቤል የዋህ ነው። ይሄ በዚህ አልቀረም። የአቤል የዋህነት በዚህ ብቻ ሳይሆን የአዳምም ጥያቄ በዚህ ብቻ ሳይሆን ቅዱሳት መጻሕፍት እንደሚነግሩን እግዚአብሔርም የዋህ ነውና የዋሁን የሱን እንዲህ መጥፋት መገደልን በእምነት ስለተጓዘ እግዚአብሔር ዳግመኛ ኃጢአት በደጅ ታደባለች ስላለው ጥያቄ ጠየቀው ይላል። ይሄ በመጽሐፍ ቅዱስ ላይ በስፋት ተቀምጦልናል። ለምሳሌ ያህል በኦሪት ዘፍጥረት ምዕራፍ 4 ቁጥር 9 ላይ እግዚአብሔር ቃየልን አለው። ዳግመኛ ነው፣ ቅድም ያናገረውን አይተናል። አለው ወንድም አቤል ወዴት ነው አለው። እንግዲህ አዳምም ጠይቆታል። ምንም እንኳን በዚህ በኦሪት ዘፍጥረት ላይ ሊቀ ነቢያት ቅዱስ ሙሴ ጽሑፍ ሙሉን ታሪክ ስላልተጻፈ በዚህ ላይ ቃል በቃል ባይኖርም በገድለ አዳም ወሔዋን በመጽሐፈ ስንክሳር የጥሩ ላይ ምናልባት ምዕመናን የቱ ጋር የተገኘው ቢባል ስንክሳሩ ላይ ገድለ አዳም ወሔዋን ላይ በሌሎችም የሊቃውንት መተርጉማን በነ ቅዱስ ኤፍሬም ላይ ይገኛል። ሁለተኛው ግን ተመዝግቦ ይገኛል። ወንድም ወዴት ነው ያለው ብሎ እግዚአብሔር ዳግመኛ ጠየቀው። ልክ ለአባቱ ለአዳም እንደመለሰው እንዲህ አለው፣ አላውቅም የወንድሜ ጠባቂ ነኝን አለ። አዳምንም የአዳምን አምላክ እግዚአብሔርንም በንቀትና በትዕቢት ነው። የወንድሜ ጠባቂ እግዚአብሔር እንኳን እያናገረው እግዚአብሔር መሆኑን ያውቃል። የወንድሜ ጠባቂ እኔ ነኝን? ምን አድርግ አለው። የወንድሜ ጠባቂ እኔ ነኝን አለው። ምን አደረክ? እግዚአብሔር ነው የሚለው። የወንድሜ የደሙ ድምፅ ከምድር ወደ እኔ ይጮኻልና። እግዚአብሔር እኮ ያውቃል። እግዚአብሔር ኦሪት ዘፍጥረት ምዕራፍ 4 ቁጥር 9 ላይ እንዲህ የሚል ቃል አለ። እግዚአብሔር ቃየንን አለው ወንድም አቤል ወዴት ነው? እርሱም አለ፣ ቃየል ሲመልስ ማለት ነው፣ አላውቅም። አንድ የወንድሜ ጠባቂው እኔ ነኝን አለ። ይሄ የትዕቢት ቃል ነው። የወንድሜ ጠባቂው እኔ ነኝን አለው። እግዚአብሔር መልሶ ምን አደረክ አለው። ምክንያቱም እግዚአብሔር ያውቃልና። ይሄን ያለው በጣም እዚህ ጋር ባጭሩ እንግለጽ፣ ሰፊ ምስጢር እንዳይሆንብን። እግዚአብሔር ያውቃል ምን እንዳደረገ፣ አዋቂ ነው። ለምንድን ነው ይሄን ጥያቄ የጠየቀው የሚል ብዙዎች ሊጠይቁ ይችላሉ። መጠየቅ ምንም ችግር የለው። ንስሐ እንዲገባ ነው። በተግባር የፈጸመው በንግግር። ለዚህ ነው ወደ አባቶች ካህናት አውቃለሁ መጸጸታችሁ ላውቅ እችላለሁ፣ ነገር ግን ወደ አባቶች ካህናት ቀርባችሁ ንስሐ ግቡ ሲል የበደልከውን በደል በከንፈሩ ገድዬዋለሁ ብሎ ንስሐ እንዲገባ ልክ አለመሆኑ እንዲናገር ስለፈለገ ነው። የንስሐ በር ሲሰጠው ነው። ምንድን ነው ያደረክ? የወንድም ደም ወደ እኔ ይጮኻል። ምክንያቱም በዚህ በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚናዘዛት ይተዋል ከእግዚአብሔር ምሕረትን ያገኛል የሚል ቃል አለ። ስለዚህ መናዘዝ ይገባልና ነው። እርሱ ግን እኔ አላውቅም አለ። የወንድም ደም ይጮኻል አለው። ደም ሲል ደም በባህሪው አይጮህም፣ ግን ነፍስ በደም ውስጥ ታድራለችና ስለዚህ ነፍሱ ትጮኻለች ወደ እኔ የሚለውን ሲናገር ጠየቀው። በትዕቢት አላውቅም የሚል መልስ ሰጠው። እግዚአብሔር የንስሐ በር ከፍቶለት ነበር። ይሄ ራሱን የቻለ ሰፊ ነው። ይሄንን እምቢ አለ፣ ሊሰማ አልቻለም። ቃየል ከእህሎች መካከል ስላቀረበ አይደለም። ከየትኛውም ነገር ለእግዚአብሔር መስዋዕትን ስጦታ ልንሰጥ እንችላለን። ግን ለምሳሌ ሳንቲም ከሆነ ያልተሰረቀ ነው ወይ? በኃጢአት ያልመጣ ነው ወይ? ለእግዚአብሔር የሚሰጥ ስጦታ ታስቦ እግዚአብሔር በባህሪው ንጹሕ ነውና መባል አለበት። ያ አሰስገሰሱን። አቤል ግን ንጹሕ ስለሆነ በንጹሕ ነገር የእግዚአብሔርን ንጹሕ ባህሪ አስቦ፣ ምክንያቱም አባቱ አዳም ሲያስተምረው የእግዚአብሔርን ባህሪያት ነግሮታል። እግዚአብሔር ቅዱስ ነው፣ እግዚአብሔር ጻድቅ ነው፣ እግዚአብሔር ንጹሕ ነው የሚለውን ከአባቱ እግር ስር ቁጭ ብሎ ተምሯል። ያውቃልና ባህሪ እግዚአብሔርን መርምሯልና። ስለዚህ እንዳልኩትን የአንድ ዓመት ጠቦት የሆነው ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ፀጉሩ ያላረረውን፣ ዝም ብሎ በጉ ከመካከል ያረጁ የደከሙትን እግሩ የተሰበረውን አይደለም፣ ንጹሕ ነውና ብሎ የተመረጠ መስዋዕት በማቅረቡ መስዋዕቱን ተቀበለው። ለዚህ ነው ቅድስት ቤተክርስቲያናችን መስዋዕተ አቤልን፣ ዕጣነ ዘካርያስን፣ መስዋዕተ አብርሃምን፣ መስዋዕተ መልከጼዴቅን ያቺ የመበለቷን ሁለት ደቃቅ ሳንቲም እንደተቀበልክ የእኛንም ተቀበል ብላ ቤተክርስቲያን የምትጸልየው ለዚህ ነው። ለዚህ ነው ቅዳሴ ግብአተ መንጦላዕት የሚባለው ሶስት ክፍል አለ። የመጀመሪያው ላይ በዛ ትጀምራለች። የአቤል ንጹሕ ስለሆነ እኛ የምናቀርበው እንደ አቤል እንዲሆን ኦርቶዶክሳዊት ቤተክርስቲያን ትማጸናለች። በዚህ ብቻ አይደለም። ለምሳሌ ይህንን ሐዋርያው ቅዱስ ጳውሎስም አልተወም። በሐዲስ ኪዳን አንስቶ ዕብራውያን ምዕራፍ 11 ላይ ብንመለከት እንዴት አሁን መስዋዕቱን ተቀበለ የሚለውን ያመጣልናል። ቁጥር 4 ላይ ዕብራውያን ምዕራፍ 11 ቁጥር 4 ላይ አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ ይላል። በእምነት ነው፣ በሃይማኖት ከቃየል ይልቅ ቅድም ያልናቸው ምክንያቶች ማለት ነው። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። እግዚአብሔር ጽድቁን መሰከረለት። እግዚአብሔር ቀጥሎ ደግሞ ቅዱስ ጳውሎስም የዕብራውያን መልእክትን ሲጽፍ ጽድቁ እስካሁን ድረስ እንደቀጠለ በእምነት መስዋዕቱን በእምነት ያቀረበው እንደተቀበለው በግልጽ ያስረዳልናል ማለት ነው።
መስዋዕቱ ተቀብሎትን ያላገኘለት ቃየል በዳቢሎስ ሴራ ልቡ ተወጋ። ወንድሜ አቤል ሆይ ና ወደ ሜዳ እንሂድ፣ ከእሸቱም በልተን ውሃ እንጠጣ ሲል ጋበዘው። ታዛዡና የዋሁ የእግዚአብሔር ሰው አቤል ወንድሙን ተከትሎ ወደ ሜዳ ወረደ። የእሸቱ ግብዣም ሞት ሆነለት። የእናቱ ልጅ ቃየል በድንጋይ ቀጥቅጦ በገደለው ጊዜ ከበድኑ ወንድሜ ቃየል ገደለኝ የሚል ድምፅ ከምድር ወደ ሰማይ ተሰማ። እግዚአብሔርም ወንድምህ አቤል ወዴት ነው ሲል ጠየቀም። አላውቅም፣ በውኑ የወንድሜ ጠባቂው እኔ ነኝን ሲል መልስ ሰጠ። በዚህም ስራህ በምድር ላይ የተረገምክ ሁን፣ ምድርን ባረስክ ጊዜ ኃይሏን አትስጥህ፣ ኮብላይና ተቅበዝባዥ ትሆናለህ ሲል ረገመው። በዚህ ዘመንም የዋኖቻችንን ፈለግ ባለመከተል ኑ ወደ ሜዳ እንውረድ እየተባባላችሁ ለራስ ጥቅም ብቻ የምትገዳደሉ ቃየላውያን ወዮ! እርግማናችሁ በሰማይ የከበደ ሆነ። በየዋህነትና በታዛዥነት በግፍ የተገደላችሁና የተሰደዳችሁ ሞታችሁ ጽድቅ ከሆነላችሁ አቤላውያን እኛ ምን እንማር ይሆን? አቤቱ ወንድሜ ቃየል ገደለኝ። የአቤል በረከት ትድረሰን።
ምድሪቱ በአቤላውያንና በቃየላውያን ነው የተሞላቸው። መቼም ሰማዕትነት እውነትን መያዝ ያው ሁልጊዜም በስጋ እንዳስጎዳ ነው። እውነትን መያዝ፣ እግዚአብሔርን ማምለክ፣ በፈሪሃ እግዚአብሔር መኖር፣ እናት አባትን ማክበር፣ በሃይማኖት መኖር መከራ ነው የሚያስመጣው። እንግዲህ አንዳንድ ጊዜ ጻድቃን ሆነው ሁሉ ነገር እግዚአብሔር ተሟልቶላቸው እድሜ ከክብር ጋር ሃይማኖታቸውን ጠብቀው እስከ መጨረሻው ድረስ የሚያዘልቃቸው አሉ። ምን ማለት ፈተና ይኖራል፣ ያለ ፈተና ክርስትና የለም። ግን እንደዚህ ባጭር እንደዚህ ጭክን ያለ ነገር የማይደርስባቸው አሉ። እንደ አቋራጭ እንደ አቤል ደግሞ በየቀኑ በቃየላውያን አሁንም ፊትም እንደነበረው ቃየላውያን አሁንም አሉ በስፋት አሁንም ቃየላውያን አሉና አቤላውያን እያጨዱ ነው ያለው። ግን ይህን መከራ እግዚአብሔር እንዳያመጣብን መጸለይ ያስፈልጋል። የመጀመሪያው ጸሎት ወሳኝ ነው።
ከአቤል በጣም በርካታ ነገሮችን ልንማር እንችላለን። አንደኛው እዚህ ጋር ማንሳት ያለብን ምናልባት ዛሬ ሰው ላንገድል እንችላለን። አሁን እርግጥ ዛሬ ቃየል አቤልን እየገደለ ነው የሚባለው አንዳንድ ጊዜ ያሸማል። ዛሬ ቃየል ቃየልን እየገደለ ያለው ብዙዎቻችን የቃየል ሕይወት ነው። የሚሞተውም ቃየል ሊሆን ይችላል። እንደው መደምደም ባንችልም ገዳዩም ቃየል ነው። የአቤል አይነት አለ ወይ? እኔ እንጃ። ግን የሉም ማለት ደግሞ አንችልም። በጣት የሚቆጠሩ ቢሆንም እግዚአብሔር ባወቀ እንደ አቤል የሚኖሩ ሊኖሩ ይችላሉ።
ነገር ግን ሰውን መግደል ስናስብ እኔ በዛ ዘመን ብኖር እንደ ቃየል ሆኜ ቃየል ክፉ ነው፣ አቤልን እንደገደለው አላደርግ፣ በወንድሙ ላይ ጨካኝ ነው ልንል እንችላለን። አይደለም። ዛሬ እኛ አንገድልም። መግደል ማለት ምን ማለት ነው? ይሄንን ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መግደል ማለት ምን ማለት እንደሆነ ከአቤል ሕይወት ጋር ከአቤል ጽድቅ ጋር አያይዞ ለፈሪሳውያንና ጸሐፍት ሲገልጽላቸው እንዲህ የሚል ቃል ያስቀምጥልናል። ይሄንን በደንብ አስተውለን ማንበብ ይገባናል። በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ጀምሮ እንዲህ የሚል ቃል አለ። ወደ ከተማ ታሳድዳላችሁ ይላል። እኔ ትንሽ እንዲመች ከቁጥር 33 ጀምሮ ልመልከተው። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞች ጸሐፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኩራባቸው ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ ይልና ከጻድቁ ከአቤል ደም ጀምሮ አለ። አቤልን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በመዋዕለ ሥጋው ወቅት ጻድቅ ብሎታል። ያው አንዳንዱ ጻድቁን በምን አወቀ ብንል ክርስቶስ ራሱ መስክሮለታል። ምን ይለዋል? ከጻድቁ አለ ከአቤል ደም ጀምሮ በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ ዘካርያስም ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ይደርሳል። ምክንያቱም አሁን መግደል ቅዱስ ጳውሎስም ሲያነሳ በዚህ ብቻ አሁን ነፍሰ ገዳይ ወንድሙን የሚጠላ ሁሉ ይላል ቅዱስ ጳውሎስ ማለት በአንደኛ ዮሐንስ መልእክቱ ምዕራፍ 2 ላይ ስንመለከት ከቁጥር 13 ጀምሮ ወንድሙን የሚጠላ ሁሉ ይላል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነውና ይላል። ስለዚህ ወንድምን መጥላት አሁን የግድ በድንጋይ በጦር ወይም በሌላ ጥላቻ ራሱ የቃየልን መንገድ መከተል ነው። የዋህነት ደግሞ የአቤልን መከተል ነው። በእምነት ወደ አምልኮተ እግዚአብሔር ወደ ቅድስት ቤተክርስቲያን መምጣት፣ የእናትና አባትን ምክር መስማት፣ የእግዚአብሔርን ድምፅ መስማት፣ በእምነት መጓዝ፣ ይሄ ትልቅ የምንማርበት ነው። ለዚህ ነው ቅዱሳት መጻሕፍት እመቤታችንን ቅድም እንዳልኩት እመቤታችንን አባ ሕርያቆስ ሲያመሰግን አንዱ ከተመሰለችበት ምሳሌ መካከል የአቤል የዋሂቱ የሚላት ለዛ ነው።
እራባለሁ፣ እጠማለሁ፣ እገረፋለሁ፣ እታሰራለሁ ብለን ከሃይማኖት ማማ መውረድ የለብንም። እንደ አቤል በእምነታችን ጽኑ መሆን ያስፈልጋል። ቁርባኑን መስዋዕቱን ለእግዚአብሔር ማቅረብ ያስፈልጋል። ቁርባኑ ሊለያይ ይችላል። ቁርባኑ የመጀመሪያው ምስጋና ነው ለእግዚአብሔር። እግዚአብሔር መቼም አይበላውም አይጠጣውም። ከዛ ቀጥሎ አስራት በኩራታችንን ቤተ ክርስቲያናቱን እንዲከፈቱ፣ ማህሌቱ እንዲቆም፣ ቅዳሴው እንዲቀደስ የምንችለውን የአቅማችንን ከሰባው ንጹሑን እንደገና ደግሞ እንክርዳድ የሌለበትን ስንዴ ጸጉሩ ዝም ብሎ ነውር ያለበትን እንስሳ ሳይሆን እግዚአብሔር በየተሰማራንበት መስክ ባለንበት ጸጋ ለእግዚአብሔር መስጠት ያለብንን ቁርባን አሁንም አለና መስዋዕቱ አሁንም ቤተክርስቲያኒቱ አለችና ያን ማድረግ ይጠበቅብናል።
ከስንክሳሩ ቀጥሎ በእያንዳንዱ መርገፍ የምንለው ወይም በመጨረሻው ላይ የተቀመጡ አርክ የሚባሉ የምስጋና ክፍል ባለ አምስት ስንኝ ቅኔ ግጥም አዘል ናቸውና በዛ ላይ ሰላም ለአቤል ብሎ እንዲህ የሚል ቃል ይቀኛል። መስዋዕቱ ላማረች አለ። የአቤልን ሲናገር ነው። መስዋዕቱ ላማረች ተቀባይነት ላገኘች ለአቤል ሰላምታ ይገባል ይልና ከበጎቹ በኩር የሆነውን ለልዑል እግዚአብሔር አቅርቧልና ስለዚህ ነገር በሐዋርያት ዘንድ ምስክርነቱ ተጻፈ አለ ቅዱስ ጳውሎስ ስለጻፈው። ስለዚህ ነገር በሐዋርያት ዘንድ ምስክርነቱ ተጻፈ። በእርሱም አምሳል ከሰውና ከእንስሳ የመጀመሪያውን ለአምላክ ያቀርባሉ ወይም ያገባሉ። አባቶች በእርሱ አምሳል ሰሩ ምንን? ሕግን፣ ስርዓትን ብሎ ይናገራል። ስለዚህ በምስጋና ይቋጨዋል። ስለዚህ የተመሰገነ ቅድስት ቤተክርስቲያን ዘወትር የምታስበው እኛም በጸሎት የምንማጸነው አዳምና ሔዋንንም በጸሎት እንማጸናለን። አሁን ብዙ ጊዜ በተሳሳተ መንገድ አዳምና እንደ ኃጢአተኛ እንቆጥራቸዋለን። ያ አልፏል። አሁን ጽላት የተቀረጸላቸው፣ ገድል የተጻፈላቸው፣ በንስሐ የተኖሩ እግዚአብሔር የቀረበላቸው ቅዱሳን ናቸው። ለትምህርት ያህል በጥቂቱ እናነሳለን እንጂ ብዙ መቀጥቀጥ ተገቢ አይደለም። እንዲሁም አቤልም ደግሞ በጽድቅ ያለ የራሱ የቅድስና ሕይወት ያለው በጣም ብንነጋገር የማያልቅ በርካታ የጽድቅ የቅድስና ሕይወት ያለው ነው።
በዓለም ሳላችሁ መከራ አለባችሁ ብሏል ክርስቶስ። ክብር ምስጋና ይግባውና ስንኖር በእንደዚህ አይነት ህይወት ደግሞ ፈተና ግድ ነው። እንደውም የመጨረሻው ዘመን ከመሆኑ የተነሳ ቃየላውያን ሰፍተው ጎምርተው ወፍረው ተመችቷቸው ይኖራሉ። አቤላውያን ደግሞ መከራውን እየተቀበሉ በእምነታቸው ጸንተው አሁንም አሉ እንደ ትናንቱ። እኛ አቤላውያን ሆነን መቀጠል አለብን ነው የምለው። ከአቤል የምንማረው ብዙ ነገር ነው። ንጽህና፣ ቅድስና፣ ቅንነት፣ የዋህነት፣ ቸርነት፣ ከምንም በላይ እናት አባትን ማክበር፣ ታላላቅን በሃይማኖት አባቶቻችን እናቶቻችንን በስጋ የወለዱንን እርስ በርሳችን በሃይማኖት የሚመስሉንን በሃይማኖትም የማይመስሉን እንኳ ቢሆን አብረን ለመኖር ቅዱስ መጽሐፍ እንደተናገረው ብትችሉ ከሰው ሁሉ ጋር በሰላም ኑሩ ስለሚል በሰላም መታወቂያችን አቤላውያን ሰላማዊነት ነው፣ ቅንነት ነውና ከአቤል በጣም ብዙ የምንማረው ብዙ ነገር አለ።
ምንም አይነት ጥላቻ ያላደረበት፣ ቂም በቀል የሌለበት፣ በፍቅርና ፍቅር ብቻ የሚጓዝ የነበረ፣ ሰዎች ይጠሉኛል ብሎ የማያስብ ነው። ስለዚህ እኛ ሊጠሉን የሚያስችሉ በርካታ ሰዎች እንኳን ቢኖሩ የሚመስሉ ቢኖር እኛ ግን መጓዝ ያለብን ሁልጊዜ ጠላቶቻችሁን ውደዱ በሚለው በፍቅር ብቻ እንድንጓዝ ያሳየናል። በእምነትን መጓዝ ከእግዚአብሔር ጋር የሚኖረን ግንኙነት ፍልስፍና የሞላበት በመመጻደቅ ሳይሆን በእምነት። አንዳንድ ሰዎች ለምሳሌ ዕጣን ጧፍ ይዘን ወደ ቤተ እግዚአብሔር ስንሄድ ያገኘነውን ዕጣንና ጧፍ፣ ያገኘነውን መስዋዕት፣ ልብስ አለባበሳችን፣ የምንለብሰው ነጠላ፣ ብዙ ነገሮቻችን ችግር የለውም በሚል የተዝረከረከ ነገር ሊሆን ይችላል። ግን ወደ እግዚአብሔር ቤት ስንገባ ነጠላ አለባበሳችን ይዘን የምንቀርበው መስዋዕት የእግዚአብሔር ሐሳብ እንዲሆን እግዚአብሔር እንዲቀበለው ልንጨነቅ፣ ልንጠበብ፣ ልናስብበት ይገባል። ያ ሲሆን መስዋዕታችንን ይቀበላል። ይሄንን ከአቤል እንማራለን ማለት ነው።
የተዋሕዶ አርበኞች ቅዱሳን ዋኖች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰናቸው ዛሬ።